ሰዓተ ሌሊቱን አሳልፎ ሰዓተ መዓልትን ሰጥቶ ይልቁንም በዚህ ሰዓት ስሙን እንድንቀድስ ክብሩን እንድንወርስ ቅዱስ ፈቃድ ሆኖ በቤቱ ስለሰበሰበን ክብርና ምስጋና ለእርሱ ይሁንልን። ሁላችሁንም በቸርነቱ ጠብቆ እንኳን ለዚሁ ለታላቁ ዕለት ለበዓለ ጴጥሮስ መልኩም ለዚሁ ለታላቁ ዕለት የጻድቁ አባታችንን የቅዱስ ተክለ ሃይማኖትን ቤተ ክርስቲያን ቅዳሴ ቤት ለምናከብርበት እንኳን አደረሳችሁ እላለሁ። ኳያ እንደተባለው የተወሰኑ ደቂቃዎች ብቻ አብረን እንማማርና ከዚያ ታቦተ ሕጉን አክብረን በሰዓታችን ወደ የቤታችን እንሄዳለን። ለመነሻ ጥቅስ ሆነን ዘንድ የሐዋርያት ሥራ ምዕራፍ 4 ከቁጥር 32 ላይ ያለው ቃል እንዲህ ይላል። ሁሎሙ ላምኑ በአሐዱ ልብ ወበአሐቲ ነፍስ ወአልቦ በውስቴቶሙ ዘይብል ዝሰ ዚአየ ነዋይ አላ ዘኩሎሙ ህቡረ። ያመኑት ሁሉ አንድ ልብ አንድ አካል ሆነው ይኖሩ ነበር። ያመኑት ሁሉ አንድ ልብ አንድ አካል ሆነው ይኖሩ ነበር። ይህን ቃል እስኪ ሁላችንም እንድገመው በአንድ ድምፅ። ያመኑት ሁሉ አንድ ልብ አንድ አካል ሆነው ይኖሩ ነበር። በውስጣቸውም ይህ የኔ ገንዘብ ነው የሚል አልነበረም፣ የሁሉም ገንዘብ በአንድነት ነበረ እንጂ ይለናል። ይህንን ታላቅ ዕለት ስናስበው ቀደም ተብሎ እንደተነገረው ቤተ ክርስቲያን የተመሰረተችበት ዕለት እንደመሆኑ በፍርሃት በበረአድ ይንቀጠቀጡ የነበሩ ሁሉ ሙሉ ድፍረትን መንፈሳዊ ወኔን የወረሱበት ያገኙበት፣ ድል አድራጊነትን የተጎናጸፉበት፣ ኃይለ መንፈስ ቅዱስን የተጎናጸፉበት ልዩ ዕለት ስለሆነ ይህንን ዕለት ቤተ ክርስቲያናችን ለየት አድርጋ ከብረዋለች። ቤተ ክርስቲያናችን ታሪክን ትጠብቃለች። ቤተ ክርስቲያናችን ትውፊትን ትጠብቃለች። ቤተ ክርስቲያናችን ሃይማኖትን ከነስርዓቱ ከነቀኖናው ከነ ሕጉ አጥብቃ ይዛ ከትውልድ ወደ ትውልድ ታስተላልፋለች። ስለሆነም ነው ዛሬ በበዓለ ጰራቅሊጦስ መንፈስ ቅዱስ በወረደበት ዕለት ከዚህ በርዕሱ እንደነገርኳችሁ በአንድ ልብ ያመኑት ሁሉ በአንድ ልብ አንድ ልብ አንድ አካል ሆነው ይኖሩ ነበር ነው የሚለው። አንድ ሐሳብ ሆነው እንደ አንድ ልብ መካሪ፣ እንደ አንድ ቃል ተናጋሪ ሆነው አንድነት ሲጸልዩ፣ በአንድነት ሲዘምሩ፣ በአንድነት እግዚአብሔርን ሲያመሰግኑ፣ በአንድነት ለእግዚአብሔር ሲገዙ፣ በአንድነት ለእግዚአብሔር ሲንበረከኩ የአብን ተስፋ ደጅ ጥኑ ብሎ የተናገረውን አምላካቸውና ፈጣሪያቸው ያንን ተስፋ በመጠባበቅ ላይ በአንድነት ተሰብስበው ሳሉ ወረደ ላዕሌሆሙ መንፈስ ቅዱስ ከመ ዘእሳት፣ መንፈስ ቅዱስ እንደ እሳት ክፍልፋይ ወረደ፣ በእያንዳንዳቸውም ላይ አደረ። ወተናገሩ በነገረ ኩሉ በሐውርት፣ በነገሮች ሁሉ በቋንቋዎች ሁሉ በየሀገሩ ቋንቋ በየአውራጃዎቹ ቋንቋ በየወረዳዎቹ ቋንቋዎች ተናገሩ፣ የእግዚአብሔርን ድንቅ ስራም መሰከሩ ነው የሚለን። አንድ ልብ መሆን፣ አንድ ቃል ተናጋሪ መሆን ደስ አይልም ወገኖች? ከአንድ ልብ በላይ ምን አለ? ዛሬ ችግሩ የተከፋፈለ ልብ ነው ያለ። ከአንድ እምነት በላይ ምን አለ? ዛሬ ችግሩ ብዙ እምነቶች አሉ። ብዙ እምነቶች አሉ። ብዙ ጥርጥሮች አሉ። አንድ ቤተሰብ እንኳ የተከፋፈለ ልብ ነው ያለው። አንድ ሀገር አይደለም።
አንድ መንደርም አይደለም፣ አንድ ቤተሰብ እንኳ የተከፋፈለ ልብ ነው ያለው። አባቶቻችን ግን አንድ ልብ ነበራቸው። ያመኑት ሁሉ ማመን አንድነትን ነው የሚያስተምር። ያመነ ሁሉ አንድ ልብ ነው ያለው። ያመነ ሁሉ አንድ ቃል ነው ያለው። ያመነ ሁሉ አንድ ሐሳብ ነው ያለው። ያመነ ሁሉ አንድ ፍቅር፣ ንጹሕ ፍቅር ነው ያለው። ያመነ ሁሉ ከነገሩ የራቀ ነው። ያመነ ሁሉ ለእግዚአብሔር ራሱን ያስገዛል፣ ለእግዚአብሔር ራሱን ያንበረክካል፣ የእግዚአብሔርን ቃል ይሰማል፣ የእግዚአብሔርን ሕግ ያከብራል፣ የእግዚአብሔርን ሕግ ይጠብቃል። አለማመን ብቻ ነው ተጠራጣሪ የሚያደርግ ነገር ካለ፣ አለማመን ብቻ ነው የተከፋፈለ ልብን የሚያበቅል ካለ፣ አለማመን ብቻ ነው በራስ መንገድ እንዲጓዙ የሚያደርግ ነገር ካለ። ስለዚህ የአባቶቻችን ትምህርት ያመኑትም ሁሉ አንድ ልብ አንድ አካል ሆነው ይኖሩ ነበረ። አንድ አካል ሆነውም በመኖራቸው እነሆ ሁለት ሶስት ተብለው የሚቆጠሩ ሲሆን እንደ አንድ አካል ሆነው በመኖራቸው እግዚአብሔር መረጣቸው፣ እግዚአብሔር ከፍ ከፍ አደረጋቸው። ይህ ነው ቤተ ክርስቲያናችን የሚናፍቃት። ይህንን ነው ቤተ ክርስቲያናችን ድምጿን ከፍ አድርጋ ልታሰማም የምትፈልገው። ልጆቼ ሆይ አንድ ልብ ይኖራችሁ፣ ልጆቼ ሆይ የተከፋፈለ ልብን እርሱት አይጠቅምምና፣ ልጆቼ ሆይ አንድ እምነት ይኖራችሁ፣ ሃይማኖት አንዲት ናትና። ልጆቼ ሆይ በአንድ ስርዓት ተመላለሱ። ሃይማኖት ያለ ስርዓት፣ ስርዓት ያለ ሃይማኖት፣ ምግባር ያለ ሃይማኖት፣ ሃይማኖት ያለ ምግባር ከንቱ ነውና። ልጆቼ ሆይ እንደ እግዚአብሔር ፈቃድ በፍቅር ተመላለሱ። በዚህ በማይጠቅመውና ለማይጠቅመው ነገር አትነታረኩ፣ አትነዛነዙ፣ በነገረ ዘርቅ አትሂዱ፣ አትራመዱ። መንፈስ ቅዱስ አንድነትን ይፈልጋል። መንፈስ ቅዱስ አንድ ልብን ይፈልጋል። መንፈስ ቅዱስ የሚያድርበት በአንድ ልብ፣ ጥርጥር በሌለው ሕሊና፣ ነቅ ሕጸጽ ጉድለት በሌለው አእምሮ ሕሊና፣ ጥላቻ፣ ክርክር፣ ውዝግብ በሌለው አእምሮ ሕሊና እግዚአብሔር የሚያድረው። እግዚአብሔር ንጹሕ ባህሪ ስለሆነ፣ እግዚአብሔር በባህሪው ንጹሕና ቅዱስ ስለሆነ የሚያድርበትም ንጹሕ እንዲሆን ይፈልጋል። የሚያድርበትም ቅዱስ እንዲሆን ይፈልጋል። ምክንያቱም ንጹሕ ነው። ስለሆነም ነው ቅዱሳን ሐዋርያት ደጅ ጥኑ ተብሎ ስለተነገራቸው፣ ተስፋው አስቀድሞ ስለተነገራቸው ያንን ተስፋ ደጅ በመጥናት አንድ ልብ ሆነው ከነገሮቹ ሁሉ ርቀው ይኖሩ ስለነበረ መንፈስ ቅዱስ አደረባቸው። ቀደም ሲል እንደሰማነው የኔ ገንዘብ የሚል ከመካከላቸው አልነበረም ነው የሚል። ይህ የኔ ገንዘብ ነው፣ ያ ያንተ ገንዘብ ነው የሚል ከመካከላቸው አልነበረም። ሁሉም የጋራ ነበረ። ምክንያቱም አንድነትን የሚንድ አንድነትን የሚያፈርስ አንዱ ትልቁ ይህው ገንዘብ ስለሆነ በራስ ፈቃድ በራስ ምኞት የሚያራምድ የእከብር ባይነት የአገኝ ባይነት ተስፋና መንገድ ስለሆነ ከዚሁ ለመራቅ ከዚሁ ለመለየት እንደ እግዚአብሔር ፈቃድ ለመኖር ይህ የኔ ነው፣ ያ ያንተ ነው፣ ይህ ያንቺ ነው፣ ይሄ የሷ ነው፣ የሱ ነው የሚባል ነገር አልነበረም። ያገኙትን ሁሉ በአንድ ላይ አድርገው እንደ እግዚአብሔር ፈቃድ ይኖሩ ነበረ። ያላቸውን ሁሉ እየሸጡ ያላቸውን ሁሉ እየለወጡ ወደ አንዲት ቅድስት ቤተ ክርስቲያን ማህበር እያስገቡ እንደ እግዚአብሔር ፈቃድ ይኖሩ ነበረ ነው የሚለን። በእነዚህ መንፈስ ቅዱስ አደረባቸው። በአንጻሩም በዘመናት ራስ ወዳዶችና ብልጣብልጦች አይፈጠሩም ማለት አይደለም።